ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ፍቅር፣ ሰላም፣ ጤና እንዲሰጣችሁ እየተመኘሁ የሰሞኑን ወቅታዊ መረጃዎች ወደ እናንተ ይዤላችሁ ቀርቤያለሁ። እንግዲህ ከሰሞኑ ወደ ቤሩት ሊባኖስ እንግዲህ መንግስታችን በተለያዩ ምክንያቶች በነፃ ዜጎችን አስገባለሁ ብሎ ለ4 ቀን ያክል ማለት ነው ስንጠብቅ የነበረ ሲሆን፣ ግን እንደዛም ሆኖ ግን መረጃው ትክክለኛ ያልሆነ መረጃ ነው የሰጠ ማለት ነው። የሊባኖስ ያሉ ዜጎች በጣም እንግልታቸውንና ወደ ሀገራቸው መግቢያ አሁንም እያጡ ይገኛሉ ማለት ነው። መንግስት እንግዲህ ለአንድ ትኬት ማለት ነው $550 እያስከፈለ ከዛም በላይ ማለት ነው እና ዜጎች ለእንግልትና ለስቃይ እየተዳረጉ ይገኛሉ። ሌላም ዝርዝር ዜናዎች አሉኝ። እስከ ፍጻሜው ተከታተሉኝ።
$580 ለማግኘትና ኤምባሲ ለመመዝገብ ገላቸውን እስከ መሸጥ የደረሱ አሉ ብላለች። በሊባኖስ የሚገኙ ኢትዮጵያውያን ወደ ሀገራቸው ለመመለስ የኢትዮጵያ አየር መንገድ ለአንድ ጉዞ በረራ ከፍተኛ ገንዘብ ጠይቆናል ሲሉ ተናገሩ። በጉጂ ዞን 12 የኦሮሚያ ክልል ልዩ ፖሊስ አባላት በታጣቂዎች ተገደሉ። ግጭቱ በሰው ሕይወትና ንብረት ላይ ጉዳት እያደረሰ እንደሆነም ተሰምቷል። በፌዴራሊስት ኃይሎች ጥምረት አባላት መታሰር የትግራይ ክልል ተቃውሞውን አሰምቷል። ልውጣ ያለ ገንዘብ ሲጭር ያድራል እንዲሉ በአዲስ አበባ ተሰብስበው ጫት ሲቅሙ የተገኙ ግለሰቦች የ20 ሺህ ብር መቀጫ ተጣለባቸው። ጤና ይስጥልን ውድ የኢትዮ ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። ለሰዓቱ የደረሱንን መረጃዎች አሁን ትሰማላችሁ። ቀዳሚ የምናደርገው ልውጣ ያለ ገንዘብ ሲጭር ያድራል እንዲሉ በአዲስ አበባ ተሰብስበው ጫት ሲቅሙ የተገኙ ግለሰቦች የ20 ሺህ ብር መቀጫ ተጥሎባቸዋል። በመዲናችን አዲስ አበባ የአስቸኳይ ጊዜ አዋጅን ጥሰው ሰብሰብ ብለው ሲቅሙ የነበሩ 36 ሰዎች በቁጥጥር ስር ውለው በአቃቢ ሕግ ክስ ተመስርቶባቸዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ቂርቆስ ምድብ ችሎት በአቃቢ ሕግ የተመሰረተውን ችሎት ሲዳኝ የነበረ ሲሆን በውሳኔውም እያንዳንዳቸው 20 ሺ ብር መቀጫ እንዲከፍሉ ውሳኔ ማስተላለፉ ተሰምቷል። ከ36ቱ ተከሳሾች መካከል 15ቱ 20 ሺ ብር መክፈል አንችልም በማለታቸው በ15 ቀን እስራት እንዲቀጡ መወሰኑ ተሰምቷል። ወደ ሌላኛው መረጃችን ስናልፍ በሊባኖስ የሚገኙ ኢትዮጵያውያን ለአንድ ጉዞ በረራ የኢትዮጵያ አየር መንገድ ከፍተኛ ገንዘብ ጠየቀን ሲሉ ቅሬታቸውን አሰምተዋል። በሊባኖስ የመኖሪያ ፍቃድ ያላቸው ከቤይሩት ወደ አዲስ አበባ ለሚደረግ አንድ በረራ $680 እንዲከፍሉ መጠየቃቸውንና የመኖሪያ ፍቃድ የሌላቸው ደግሞ በቆንጽላው በኩል ተመዝግበው $580 ክፈሉ መባላቸውን ለቢቢሲ ተናግረዋል። በሊባኖስ በርካታ ዓመታትን የቆየችው ትነበብ በኃይሉ የምግብ እርዳታ የሚቀበሉ ልጆች እንዴት አድርገው ነው 780 እና 680 ዶላር መክፈል የሚችሉት ስትል ትጠይቃለች። በአገሪቱ የጠፋ ዶላር ከየት ነው የሚመጣው? ዋጋው በጣም የበዛ ነው ስትልም ቅሬታዋን አሰምታለች። ከዚህ ቀደም ከቤሩት ወደ አዲስ አበባ ለሚደረግ በረራ ተወደደ ከተባለ 350 ዶላር ብቻ ይከፈል እንደነበር ትነበብ አስረድታለች። በዚህ አስቸጋሪ ወቅት ይህን ያክል ገንዘብ ከየትም ሊመጣ አይችልም። አይደለም እኛ የሊባኖስ ዜጎች ራሳቸው ዶላር ቸግሯቸው $580 ለማግኘትና ኤምባሲ ለመመዝገብ ገላቸውን እስከ መሸጥ የደረሱ አሉ ብላለች። የዓለም ምጣኔ ሀብት ፎረም በዓለማችን ላይ ከፍተኛ ውዝፍ ዕዳ ውስጥ ከሚገኙ አገራት መካከል ሊባኖስን በሶስተኛ ደረጃ ላይ ያስቀምጣታል። በውዝፍ ዕዳ ውስጥ የምትገኘው ሊባኖስ ስራ አጥ በሆኑ ወጣቶች በተቃውሞ ስትናጥ ቆይታለች። የቫይረሱን ስርጭት ተከትሎ የተጣለው ገደብ ሰዎች ለተቃውሞ አደባባይ እንዳይወጡ ቢያግድም የአገሪቱን ኢኮኖሚ ግን ከድጥ ወደ ማጡ እንዲገባ ሊያደርገው እንደሚችልም ተገምቷል። ወደ ውጭ የምትልከውን ምርት ማምረት ያቃታት ሊባኖስ ገንዘቧ ከአሜሪካ ዶላር ጋር ያለውን ልዩነት ሰማይ እንዲነካና ከፍተኛ የዶላር እጥረት እንዲከሰት አድርጓል። የአገሪቱ መንግስት በአገሪቱ ያጋጠመውን የዶላር እጥረት ለማስታገስ በማዕከላዊ ባንኩ ውስጥ የባለሀብቶችን ተቀማጭ ዶላር ወደ ኢኮኖሚው ፈሰስ ለማድረግ መገደዱን ዘኒውዮርክ ታይምስ ከቀናት በፊት ዘግቦ እንደነበር ቢቢሲ በዘገባው አስታውሷል። እንደትነበብ ከሆነ በሊባኖስ ያጋጠመው ምጣኔ ሀብታዊ ቀውስ አሰሪዎቻቸው ደሞዝ መክፈል ስላቃታቸው ሰራተኞችን ከቤት እያስወጡ ይገኛሉ። በዚህም በርካታ ዜጎች ጎዳና ላይ ወድቀዋል። ብዙ ልጆች ሜዳ ላይ ከመውደቅ ብለው ምግብ እያገኘን ቤት ውስጥ ብንቀመጥ ይሻላል በሚል ያለ ደሞዝ በአሰሪዎች ቤት እየሰሩ ይገኛሉ ስትል ትነበብ ትናገራለች። የኢትዮጵያ አየር መንገድ በበኩሉ ከዚህ በረራ ትርፍ አናገኝም እያለ ነው። የኢትዮጵያ አየር መንገድ በድረገጹ ላይ እንዳስነበበው ለምሳሌ ዛሬ ግንቦት 13 ከቤይሩት ወደ አዲስ አበባ ለሚደረግ የነጠላ ጉዞ በረራ $680 ይጠይቃል። በሊባኖስ የኢትዮጵያ አየር መንገድ የአካባቢው ማናጀር የሆኑት አቶ ዳንኤል ጽጌ የትኬት ዋጋው ከተለመደው ውጪ ለምን ከፍ እንዳለ ቢቢሲ ጠይቋቸው ሲመልሱ አየር መንገዱ ከቤይሩት አዲስ አበባ በሚያደርገው በረራ ትርፍ እያገኘ እንዳልሆነ ተናግረዋል። ይህ የንግድ በረራ አይደለም። ይህንን የትኬት ዋጋ ያወጣነው ወጪያችንን እንዲሸፍን ብቻ ነው። ምንም አይነት ገቢ አያስገኝም። ዝርዝርም ስሌት አለን ብለዋል። ጨምረውም ከዚህ ቀደም ከቤሩት ተነስተው በአዲስ አበባ በኩል አድርገው ወደ ሌሎች አገራት የሚሄዱ ተሳፋሪዎችም በዚህ በረራ ላይ ይኖሩ ነበር። 3000ና 4000 ዶላር ድረስም የሚከፍሉ አሉ። አሁን ግን ይህ የለም። የምናሳፍረው መንገደኞች በቁጥር ጥቂት ናቸው። አቶ ዳንኤል ጨምረውም አውሮፕላኑ መብረር የሚችለው ዝቅተኛ ዋጋው $680 ነው ብለዋል። በመካከለኛው ምስራቅ በምትገኘው ሊባኖስ ከ400 ሺህ በላይ ኢትዮጵያውያን እንዳሉ ይገመታል። ከነዚህ መካከል ከ70% በላይ የሚሆኑት የመኖሪያ ፍቃድ የሌላቸው መሆናቸውን በአገሪቱ ከሚገኘው የኢትዮጵያ ቆንጽላ ጽሕፈት ቤት የተገኘው መረጃ ያስረዳል። ወደ ሌላኛው መረጃችን ስናልፍ በጉጂ ዞን 12 የኦሮሚያ ክልል ልዩ ፖሊስ አባላት በታጣቂዎች መገደላቸው ተሰምቷል። የጉጂ ዞን ምክትል አስተዳዳሪ አቶ ማሊቻ ዲቃ ለቢቢሲ እንደተናገሩት በግጭቱ በሰው ሕይወትና በንብረት ላይ ጉዳት እየደረሰ ነው። በታጣቂዎቹና በክልሉ ልዩ ኃይል አባላት መካከል ከ2 ሳምንት በፊት በነበረ ግጭት ነው 12ቱ የኦሮሚያ ልዩ ፖሊስ አባላት በታጣቂዎቹ መገደላቸውን የተናገሩት። በደቡብ ኦሮሚያ ጉጂ ዞን በመንግስት የጸጥታ ኃይሎችና በቀድሞ የኦሮሞ ነጻነት ግንባር ወይንም ኦነግ አባል የነበሩና በአሁን ወቅት በጫካ ውስጥ እየተንቀሳቀሱ ባሉ ታጣቂዎች መካከል ግጭት እየተካሄደ መሆኑን ምንጮች ለቢቢሲ አረጋግጠዋል። በጉሚ ኤልደሎ ወረዳ ግጭት ተከስቶ 12 የኦሮሚያ የልዩ ኃይል የፖሊስ አባላት ተገድለዋል። የሞቱት ቁጥራቸው ስንት እንደሆነ ባናውቅም ከታጣቂዎችም የተገደሉ አሉ ሲሉ አቶ ማሊቻ ዲንቃ ጉዳቱ በሁለቱም በኩል መሆኑን ተናግረዋል። ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩት ታጣቂዎች በምዕራብ ኦሮሚያ ባሉ ዞኖችና በደቡብ ኦሮሚያ ጉጂ ዞን ውስጥ እንደሚንቀሳቀሱና መንግስትም ታጣቂ ቡድኖቹን ለመቆጣጠር እርምጃ ሲወስድ መቆየቱ ይታወሳል። ታጣቂው ቡድን በሰላማዊው የፖለቲካ መድረክ ላይ ለመሳተፍ ከተስማማው የኦሮሞ ነጻነት ግንባር አመራር ጋር ራሱን የለየ ሲሆን ከዚህ ቀደም የኦነግ ሊቀመንበር አቶ ዳውድ ኢብሳ ኦነግ ታጥቆ የሚንቀሳቀስ ኃይል የለውም ሲሉ በተደጋጋሚ መናገራቸው ይታወሳል። በጉጂ ዞን ታጥቆ የሚንቀሳቀሰው ኃይል በአካባቢው ነዋሪዎች የዕለት ተዕለት ኑሮ ላይ ከፍተኛ አሉታዊ ጫና እያሳደረ እንደሚገኝ አቶ ማሊቻ ለቢቢሲ ተናግረዋል። የአካባቢው ነዋሪዎች የዕለት ከዕለት ሕይወታቸውን መቀጠል አልቻሉም። ገበሬው ማረስ አልቻለም። አርብቶ አደሩም ከብቱን ማርባት አልቻለም። የመንግስት ደጋፊ ናችሁ እየተባሉ ታፍነው የተወሰዱ ሰዎችም አሉ። በስልክም ማስፈራሪያ የደረሳቸው አሉ ይላሉ። የአካባቢውን ሰላም ለማስከበር በዞኑ የአገር መከላከያ ሰራዊት፣ የኦሮሚያ ልዩ ኃይልና መደበኛ ፖሊሶች ተሰማርተው ይገኛሉ። በተለይ በዞኑ በሚገኙት ሰባበሩ፣ በጎሮዶላና ሻኪሶ ወረዳ ግጭቶች እንደቀጠሉ የሚናገሩት ምክትል አስተዳዳሪው በሁለቱም በኩል ሰው ይሞታል፣ በታጣቂዎች በኩል ምን ያህል ሰው እንደሞተ ግን የምናውቀው ነገር የለም ብለዋል። ከዚህ ቀደም የአገር ሽማግሌዎችና አባገዳዎች ታጣቂዎቹ ነፍጥ ጥለው ሰላማዊ እንቅስቃሴ እንዲያደርጉ ጠይቀዋቸው እንደነበር የሚያስታውሱት አቶ ማሊቻ ከዚህ በፊት እጃቸውን የሰጡ አሉ፣ አሁን ግን በመነጋገር የሚመለሱበት ደረጃ ላይ አይደሉም ይላሉ። ቢቢሲ ከ3 ወራት በፊት በምዕራብና ደቡብ ኦሮሚያ ስላለው የጸጥታ ችግር ከምክትል ኢታማዦር ሹሙ ጀነራል ብርሃኑ ጁላ ጋር ቆይታ አድርጎ ነበር። በወቅቱ ጀነራል ብርሃኑ መንግስት በወሰደው ኦፕሬሽን በአካባቢው የነበሩ ኃይሎች ላይ እርምጃ ተወስዶ አካባቢው ነጻ ወጥቷል ብለው ነበር። በምዕራብና ምስራቅ ጉጂ ህዝቡን እያስገደዱ ቡና እያስመጡ ወደ ኬንያ አሻግረው ይሸጡ ነበር። ህዝብ ሲንገላታ ቆይቷል። ይህ የሆነው ደግሞ መንግስት ጉዳዩን በሰላም ለመፍታት የኃይል እርምጃ ሳይወስድ በመቅረቱ ነበር። ኦፕሬሽን ካካሄድን በኋላ ሁለቱም ጉጂዎች ነጻ ወጥቷል። አሁን መደበቂያ ሲያጡ ወደ ሶሎሎ ወይም ኬንያና ኢትዮጵያ ድንበር አዋሳኝ ሸሽተዋል በማለት ተናግሮ እንደነበር ቢቢሲ በዘገባው አስታውሷል።
በፌዴራሊስት ኃይሎች ጥምረት አባላት መታሰር የትግራይ ክልል ተቃውሞውን አሰምቷል። ሰኞ ግንቦት 10 ቀን 2012 ዓ.ም በትግራይ ክልል መቀሌ ከተማ በሚደረገው የኢትዮጵያ ፌዴራሊስት ኃይሎች ጥምረት መድረክ ላይ ለመሳተፍ በመሄድ ላይ የነበሩ የጥምረቱ አምስት አባላት ከቦሌ ዓለም አቀፍ ኤርፖርት ተወስደው መታሰራቸው ዓለም አቀፍ የሰብአዊ መብት ድንጋጌዎችንና ሕገ መንግስቱን የጣሰ መሆኑን የትግራይ ክልል መንግስት አስታውቋል። የትግራይ ክልል ኮሚኒኬሽን ቢሮ ባወጣው መግለጫ እንዳስታወቀው የጥምረቱ አባላት ማንነታቸው ባልታወቀ የጸጥታ ኃይሎች ግንቦት 7 ቀን 2012 ዓ.ም ከሰዓት በኋላ 8 ሰዓት ከ45 ደቂቃ ላይ በቁጥጥር ስር ውለው የታሰሩት የአዲስ አበባ ነዋሪዎች ንቅናቄ አነን ሊቀመንበር አቶ መሳፍንት ሽፈራው፣ የኢዲዩሃ አባል አቶ ገብሩ በርሄ፣ የነጻነት ለአንድነት አባል አቶ ተሻገር አረጋ፣ የኢሴዴፓ አባል መዲና ይማምና የኢዚአን ሊቀመንበር አቶ ንጉሽ ገብረስላሴ ናቸው። የኮሮና ቫይረስ ምርመራ እንደሚደረግላቸው ተነግሯቸው ከቦሌ ኤርፖርት የተወሰዱት የጥምረቱ አባላት የት እንደታሰሩ እንደማያውቅ የገለጸው ቢሮ ይህ የሰብአዊ መብት ጥሰት በመሆኑ አባላቱ ያለምንም ቅድመ ሁኔታ እንዲፈቱ ጠይቋል።